በቋፍ ነው ያለሁት አለሜ፣ በቋፍ። ግፍትር ቢያደርጉኝ ውድቅ፣ ነካ ቢያደርጉኝ ስብር የምል ሆኜልሃለሁ። ለካስ ምሰሶና ማገር ያንተ ነበርክ። ነይ ብትለኝ ካላንተ ያደረግኩትን ነገር ሁሉ በአንድ ጊዜ ጣጥዬ፣ ካላንተ ያወቅኳቸውን ሰዎች ሁሉ ባፍታ ረስቼ፣ ካላንተ ያሳለፍኩትን ጊዜ ሁሉ በሩጫ ሰርዤ ስበር በመጣው። ግን ነይ አትለኝ።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ።
ለእርቃን ሩብ ጉዳይ ከተሰኘው ከህይወት ምሻው መጽሐፍ ላይ ነይ ብትለኝ። እኔ እናንተ ተለያይተን አዲስ ኑሮ ከጀመርክ በኋላ ያከማችኋቸውን ቁሳቁሶች ብዙ አይደሉም። ካላንተ የምኖረው ህይወት ጊዜያዊ እንጂ የዘለቄታ ስለማይመስለኝ ያሉኝ እቃዎች ቢሰበሰቡ 3 ኩርቱ ፌስታል ቢሞሉ ቢቆዩም ለወራት ነው። ሳህንና ኩባያዎቼ ለአንዲት ቀን ድግስ እንጂ ለኑሮ የተገዙ አይመስሉም። መሬት ቢወድቁ ከሽ፣ ከግድግዳ ቢጋጩ ፍርክስ የሚሉ አይነት ናቸው። ልክ እኔ ያለ አንተ ስኖር እንደሆንኩት። በቋፍ ነው ያለሁት አለሜ፣ በቋፍ። ግፍትር ቢያደርጉኝ ውድቅ፣ ነካ ቢያደርጉኝ ስብር የምል ሆኜልሃለሁ። ለካስ ምሰሶና ማገር ያንተ ነበርክ። ነይ ብትለኝ ካላንተ ያደረግኩትን ነገር ሁሉ በአንድ ጊዜ ጣጥዬ፣ ካላንተ ያወቅኳቸውን ሰዎች ሁሉ ባፍታ ረስቼ፣ ካላንተ ያሳለፍኩትን ጊዜ ሁሉ በሩጫ ሰርዤ ስበር በመጣው። ግን ነይ አትለኝም። መኖር እንዳላቆም ነጋ ጠባ በደመ ነፍስ የማደርገው ነገር ሁሉ ጠዋት ተነስቶ ስራ መሄዱ፣ ከሚገጥሙኝ ሰዎች ጋር መነጋገር፣ ሲመሽ ወደዚህ ኦና ቤት ተመልሶ መግባት እጅጉን ታክቶኛል። ያለ እንቅልፍ የምገላበጥበት አልጋ ይኮሰኩሰኛል። ከአንተ የማልጋራው እህል ይተናነቀኝ። ይሄ አንተ የሌለህበት ቤት እያደር እየጠበበ እያደር አየር እየቀነሰ ሳልሞትና ሳልገነዝ የሬሳ ሳጥን ውስጥ የገባ ይመስለኛል። ትንፋሽ ያጥረኛል። ነይ ብትለኝ ልክ ያኔ ገና ስንጋባ እንደነበረው ዳግም ቤታችን በብርሃን እንደሚሞላ አውቃለሁ። እንደገና ጣራና ግድግዳችን ላይ ሳቅና ጨዋታ እንደሚነጥር አምናለሁ። ግን ነይ አትለኝም። ስንጋባ ለሁለታችን የነበረውን ቤት ገና ላልፈጠርናቸው ልጆቻችን እንዲቀበል፣ እንዲያጫወትና እንዲያስተኛ አድርገህ ስታሰናዳው አስታውሳለሁ። በእኔ በኩል በሚመጡ ልጆች በኩል ትልቅ የቤተሰብ የሚመራ አባወራ ለመሆን የነበረህን ጉጉት፣ አባዬ ለመባል የነበረህን የጋለ ስሜት አስታውሳለሁ። ከተለያየም በኋላ እዚህ ማንም የማያውቀኝ ሀገር መጥቼ ኑሮ ከጀመርኩ ወዲህ በኑሮ ሩጫ የሚያገኙኝ ሰዎች ጓደኛ ሊያደርጉኝ ሲሞክሩ ገፈትራቸዋለሁ። ወደድንሽ ብለው የሚጠጉኝን ወንዶች ከአንተ ጋር የነበረችውን እስከዳር የማያውቋትን አግቢኝ ባይ ጎረምሶች በኮስታራ ፊትና በኃይለ ቃል እከለክላቸዋለሁ። ድንገት ነይ ብትለኝ እነዚህ ሁሉ ሰዎች በቅጽበት ረስቼ እቅፍ ውስጥ ለመግባት ስበር እመጣለሁ። ግን አትለኝም። ከአንተ ጋራ ትዳርና ጅምር ደማቅ ጎጆ እንደነበረኝ ከ4 ዓመታት ትግል በኋላ ወልደ የመሳም ወግ ማዕረግን ስለነሳውክ እየወደድኩክ እንደፈታኸኝ ለአንድ ሰው አልተነፈስኩም። ለራሴም ደግሜ መንገር የማልፈልገው እያደር የሚመረቅዝ ቁስሌ ስለሆነ መንገሩ ነፍስ ይዘራበታል፣ ህመሙን ያብሰዋል ስለሚመስለኝ ለራሴ እንኳን በሹክሹክታ በለቅሶ መሃል ካልሆነ ትንፍሻለሁ። ከራሴ የምደብቀው ሚስጥር ነው። አይገርምም? ይልቅ ደጋግሜ የማስባቸውን ስኳር ስኳር የሚሉ ጊዜያትን ልንገር። ገና ከመጋባታችን እብጥ ያለ ትራስ እንደማልወድ ስለምታውቅ ልሙጥና ልስልስ ያለ ትራስ ፍለጋ ድፍን አዲስ አበባን አስሰ ስንት ብር ከስክሰ ይዘህልኝ የመጣ ቀን ያሳለፍነው የፍቅር ሌሊት ትዝ ይለኛል። እኔ መብራት ከጠፋ እንደማልተኛ፣ አንተ መብራት ከበራ እንቅልፍ እንደማይወስድ ስታውቅ ለእኔ ብቻ የምትሆን ሚጢጥዬ ብርሃን የምትለቅ የራስጌ መብራት ገዝተህ በእኔ በኩል አልጋችን ስር ስታስቀምጥልኝና ትዳር ማለት እንዲህ መሀል መንገድ ላይ መገናኘት ነው ስትለኝ ትዝ ይለኛል። በኋላ ይሄ መሀል መንገድ ሊጠፋብህ እማዬ አስተማረችኝ ብለህ ታምረኛ የጉራጌ ክትፎ ሰርተህ ያበላኝ ትዝ ይለኛል። መልካም መልካሙ የሚጣፍጥ የሚጣፍጠው ጊዜ ሁሌ ትዝ ይለኛል። ግን ደግሞ ባልፈልግም ብገፋውም በተጋባን በ2 ወራችን አለማርገዜን ስታውቅ ማኩረፍ ስትጀምር ትዝ ይለኛል። በተጋባን በአምስተኛው ወራችን አለማርገዜን ስታውቅ ሐኪም ጋር ሄደሽ ተመርመሪ ስትለኝ ትዝ ይለኛል። በተጋባን በሰባተኛ ወራችን አክስቴ ልጅ የሌለበት ትዳር ጓደኝነት ነው ብላ ተቆጣች ያልከኝ ትዝ ይለኛል። በተጋባን በ9 ወራችን እንደተጋባን ብታረግዥ ኖሮ ይሄኔን ልንወልድ ነበር። በተጋባን በአመታችን እንደ ሴቶቹ honeymoon ላይ ቀብ ብታደርጊ ኖሮ ይሄኔ አባት ሆኜ ነበር ስትለኝና እያለቀስኩ ስሄድ ተከትለህ ሳታጽናናኝ መቅረት ትዝ ይለኛል። ከለስልስ ወደ ሻካራ፣ ከሩህሩህ ወደ ጨካኝ የተቀየርክባቸው ቀናት ሳልጠራቸው ትዝ ይሉኛል። ከሁሉ በላይ ግን ምንም አይምሮ የትዝታ ማደሪ አሽቀንጥሬ አውጥቼ ብጥለው ፈጽሞ ብረሳው ደስ ቢለኝም በተጋባን በአመት ተኩላችን ጓደኞቻችን ቤታችን ሞልተው እኔ ቡና እያፈላው በጨዋታ መሃል አንዱ ጓደኛ ቤታችሁ ውስጥ ድንገት እሳት ቢነሳ ምን ይዘህ ትሮጣለህ ሲል ልጆች ከኖሩ ልጆቼን ብቻ ይዤ እሮጣለሁ ስትል አንድም እኔን አድናለሁ አለማለት፣ ሁለትም ልጆች ከኖሩኝ ማለት፣ ሶስትም ልጆቼን ብቻ ማለት አንገብጋቢ ጉዳይ የትና ምን እንደሆነ ነገረኝና ንግግርህ እንደ በትር ቀጠቀጠኝ፣ ምላስ ድቅቅ አደረገኝ። በተጋባን በሶስተኛ ዓመታችን በዚሁ ሰበብ ተፋታን። የለም አልተፋታንም፣ አንተ ነህ የፈታኸኝ። ይኸው ዛሬም አንተ ፈታኸኛል። እኔ ግን በውዴታ ካንተ ጋር እንደተጣመርኩ ነኝ። አንተ ባሌ መሆን አቁመሃል፣ እኔ ግን ዛሬ ሚስት ነኝ። ቅድም አንተ ነይ ብትለኝ ካላንተ ያደረግኩትን ነገር ሁሉ በአንድ ጊዜ ጣጥዬ፣ ካላንተ ያወቅኳቸውን ሰዎች ሁሉ ባፍታ ረስቼ፣ ካላንተ ያሳለፍኩትን ጊዜ ሁሉ በሩጫ ሰርዤ ስበር እመጣለሁ ብዬህ ነበር። ማርያምን ካንቸቴ ነው። ካላመንከኝ እንደዚህ እናድርግ። ጓደኛ የጠየቀህን የትዳራችን የቁልቁለት መንገድ ያፋጠነውን ጥያቄ ጠይቀኝ። ጠይቀኛ። አሁን ባለሽበት ጎጆ ውስጥ እሳት ቢነሳ ምን ልታተርፊ ትሮጫለሽ ብለህ ጠይቀኝማ። ምንም ያለ አንተ ፎቶ እዚህ ቤቴ ውስጥ ያለው ነገር ሁሉ ውድም ቢል ግድ አይሰጠኝም። ምናልባት ፎቶውን በመስኮት ወርውሬ ያድነው ይሆናል። ምናልባት ሊታደጉኝ የሚመጡ ሰዎች መውጫ ቀዳዳ ሲያሳዩኝ ሁሉን ተዉትና ይህን ፎቶ ብቻ ከመቃጠል አድኑልኝ ብዬ ያለ የሌለ አቅሜን አሟጥጬ ፎቶውን ከነመያዣው ወረውርላቸው። ድንገት ግን ቤቱ በእሳት እየጋየ ገላዬ በወላፈን እየተለበለበ ጭሱ ሳምባዬ ደርሶ መተንፈስ እያቃተኝ እስከ ዳር እስከ ዳር ባልሽ ነይ ተመለሽ ብሎሻል የሚል ድምፅ ብሰማ አይኖችህን ለማየት ስል ራሴን ለማደን እፍጨረጨር ይሆናል። ነይ ካላልከኝ ግን ሮጬ ማምለጥ እየቻልኩ ተፍጨርጭሬ መትረፍ እየቻልኩ እዚያው ዶግ አመድ መሆንን እመርጥ ይመስለኛል። አሁንስ ያላንተ ምንድን ነኝ?
አርገኸኝ የት ወስደህ መለስከኝ? ተው ሀሳብ አትቅጣኝ ምስኪን ነኝ፣ አትቅጣኝ ምስኪን ነኝ። ገና ነህ ገና ነህ መሰለኝ ያሰብከው አልሆነም። በከፋ ሁሉም ይበረታል የማይከፋው የለም። መረሳት ካወጣኝ ከሰውነት ተራ ከሰውነት ተራ አንጋጥጬ ማላይ ጮኬ ማልጣራ ጮኬ ማልጣራ የሩቅ ሰው አምኜ ያው መንገደኛ፣ ያው መንገደኛ፣ ትንሽ ነገር ማልችል ሆንኩኝ ሰበበኛ፣ ሆንኩኝ ሰበበኛ። ያው ለየለኝ ለየልኛ፣ ያው ለየለኝ ለየለታ፣ ሰውደድ ገላዬ እንደ ድህነት አይረባህምና የሩቅ ሰው ማሰብ።